የሀገር መከላከያ ሰራዊት በሚያደርገው ሀገር የማዳን ተጋድሎ በየዕለቱ ተደራራቢ ድል እያስመዘገበ ይገኛል። ኢትዮጵያውያን ለጀግናው የሀገር መከላከያ ሰራዊት ድጋፍና ደጀንነታቸውን አጠናክሮ አስቀጥለዋል። የአራዳ ክፍለ ከተማ ከህብረተሰቡ የተሰበሰበ ከ12 ሚሊዮን ብር በላይ የሚገመት የምግብ ቁሳቁስ ግንባር በመገኘት ለመከላከያ ሰራዊት አስረክቧል። የአዲስ አበባ ከተማ አስተዳደር ለጀግናው የሀገር መከላከያ ሰራዊት ድጋፍና ደጀንነት የግንባር ቀደምትነት ሚናውን አጠናክሮ ይቀጥላል ሲሉ የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ተናግረዋል።
በሞራል በትልቅ ስሜት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አርበኞች፣ ወጣቶች፣ አመራሩ፣ መላው የአዲስ አበባ ሕዝብ በአጠቃላይ ይህንን ሰራዊት ለመደገፍ በሁሉም መስክ የግንባር ቀደም ሚናውን እየተጫወተ ነው ያለው። የከተማ አስተዳደራችን አመራር ከምንም በላይ ቀዳሚው አጀንዳ የኢትዮጵያ ሰላም ነው በሚል ትልቅ መነሳሳት ለሰራዊቱ በግንባር በመገኘት የሚያደርገውን የሎጂስቲክ ድጋፍ ብቻ ሳይሆን ሰራዊቱን ለመቀላቀል የቆረጡ የአዲስ አበባ ልጆች ጭምር ወደ ግንባር በመሰለፍ የተቀላቀሉበት ወቅት በመሆኑ ለመላው የአዲስ አበባ ሕዝብ፣ ለመላው አመራራችን እንዲሁም ለመላው መከላከያ ሰራዊታችን አሁንም በድጋሚ ምስጋና ማቅረብ እፈልጋለሁ።
ከዚህ ቀደም በአይነትና በገንዘብ ለመከላከያ ሰራዊት ከተሰባሰቡ የደጀንነት ድጋፎች ባሻገር በአካል በመገኘት መከላከያ ሰራዊቱን ለማጀገን ከ12 ሚሊዮን ብር በላይ የሚገመት የምግብ ቁሳቁስ ክፍለ ከተማው ድጋፍ ማሰባሰቡን የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባወ ዮሐንስ ተናግረዋል።
አሰባስበን በአይነትም በጥሬ ገንዘብ ካስገባነው 86 ሚሊዮን ብር በላይ በተጨማሪም በግንባር በቦታው በመገኘት ለመከላከያ ሰራዊታችን አብረን ማዕድ ማጋራት ይኖርብናል። በጎነታችንን፣ አብሽር ባይነታችንን፣ ማጀገናችንን መግለጽ ይኖርብናል በሚል እነሆ በዚህ ግንባር ላይ 12.3 ሚሊዮን የሚያወጡ የበሰሉ ምግቦችንና የተለያዩ አልሚ ምግቦችን ይዘን ዛሬ ተገኝተናል። ይህ ለእናንተ ሲያንስባችሁ እንጂ አይበዛባችሁም።
ለሀገር መከላከያ ሰራዊት ህዝቡ እያደረገ ያለውን ደጀንነት ያደነቁት በኢፌዴሪ መከላከያ ሰራዊት የውጭ ግንኙነት ዳይሬክተርና የግንባሩ ኮማንድ ፖስት አስተባባሪ ብርጋዴር ጀነራል ቡልቲ ታደሰ ከውጭም ከውስጥም ኢትዮጵያን የሚፈታተኗት ጠላቶች መቼም አይሳካላቸውም ብለዋል።
ዛሬ የውጭ ጠላቶችም ከውስጥ ጠላቶች ጋር በማበር ኢትዮጵያን ለማንበርከክ፣ ኢትዮጵያን ለመበተን፣ ኢትዮጵያ ክብሯ ነጻነቷ ያገኘችው በአፍሪካ ቀንድ ዛሬ ሊፈታተኑ ይሞክራሉ። ግን ይሄ ሙከራቸው አንድም አይዘልቅም። እንደ ትላንትም አልተሳካም፣ ዛሬም አይሳካም፣ ወደፊትም አይሳካም።
ኢትዮጵያውያን በግንባር ተገኝተው የሀገር መከላከያ ሰራዊትን ማጀገናቸው ለሰራዊቱ ትልቅ ሞራል እየፈጠረና ለድል እያበቃ መሆኑም ተገልጿል።